ለኤፉዬ ማነው እስኪ ያሰባችሁ? ኤፉዬ እንዴት ሆናለች? ከዛ ቤት ወጥታለች ወይ? ወይንም ደግሞ መጡበት ወይ? እንዴት ነው? ከስቃይ አመልጣለች ወይ? እንዴት ሆናለች ብላችሁ የምታስብ ሁሉ እስኪ በላይ ገባ ገባ በሉ። ውድና የተከበራችሁ እንዴት ናችሁልኝ? ደህና ናችሁ ወይ? የሀረግ ድራማ በጣም አስተማሪና ምርጥ ድራማ ነው። በጣም ደስ ይላል። ግን ደግሞ የኤፉና የናታን ስቃይ በዝቷል ማለት ነው እና ተመልካች ላይ በጣም ጭንቀት እየፈጠረበት ነው በአሁኑ ጊዜ። ብቻ እንደዛ ነው። ኤፉዬ ባለፈው በክፍል 33 ውስጥ ብዙ ነገር አይተናል። በታሰረች ቦታ ራሷን ፈታ ቤት ውስጥ ሄደች ማለት ነው። በሩ ልትወጣ ነበረ፣ ግን በር check ስታረግ ሁሉም በር ተቆልፏል። ይፋት ለእሷ ምግብ ሊያመጣ ቢሄድም እሷ ግን ታግላ እንደምንም ጎብዛ ጀግና ሆነች እኮ ጎበዘች። በቃ ጎበዘችና ከዛ በኋላ በቃ እንትን ፈታች ማለት ነው። ከአፏም ከአይኗም ከግሯም ከእጇም ስትፈታ አላመነችም። ብዙ ነገሮችን አላመነችም። በቃ ምንድን ነው የተፈጠረ? የት ነኝ? የናታን ቤት ነኝ። እንዴት እዚህ መጣው? ብዙ ጥያቄ የሆነበት ማለት ነው። ቢሆንም ግን እንደምንም ላይ ሄዳ የአባቱንም ገዳይ አገኘች። ብትጎዳ እንኳን ይፋት ብዙ ነገር ቢያስደፍራት ቢያቆሽሻትም ቢጫወትባትም ቢያሰቃይም በራብ ብትቀጣም እጇ ቢያማትም ሁሉም ነገር እንኳን ብትሆንም የአባቷን ገዳይ ማግኘቱ አንድ ነገር ነው። ከዛ ቤት ውስጥ ሳትወጣ የአባቷን ገዳይ አገኘች። ቤዛ ይኸው የአባቷን ገዳይ ሳታገኝ ቁጭ ብላለች። ኤፍራታ ግን በጣም ነው የምትወደው እኮ ግን ቤዛ በጣም ወዳለሁ ትላለች እንጂ ቁጭ ብላለች። የት አለ የአባቷን ገዳይ አልፈለገችም። ለነገሩ በአሁኑ ሰዓት እርጉዝ ናት፣ አይመቻትም ይመስላል። ግን የፉዬ በጣም ጎብዛለች። የአባቷን ገዳይ ማግኘቱ በጣም ጥሩ ነገር ነው እና እኔ በጣም ደስ ብሎኛል። አወቀች በቃ እኔን እያቆሸሸኝ፣ እኔን እዚህ ያገተኝ፣ እኔን እያሰቃየኝ ያለ ሰው የአባቴ ገዳይ ነው፣ አባቴንም ገሎታል፣ እኔንም እያሰቃየኝ ነው አለችና አለቀሰች። በቃ አለቀሰች። ግን ድምጽ ስትሰማ ቀስ ብላ ነው ወደ ታች ወርደ ቀስ ብላ አየችው ማለት ነው ማን እንደሆነ። ግን ደነገጠችው። ይፋት እንደሆነ ስታይ ደነገጠችው። ግን እንዴት ይሁን ትያዝ ወይ? ይሄንን በጣም በቃ እንትን ብለናል። በጣም በቃ አሳስቦናል ሁላችንም በቃ እና ከዛ ካመለጠች ሁሉም ሰው ይያዛል እና በአሁኑ ሰዓት ይፋትና ማነት ሉሊት በጣም ፈርቷል ፈርቷል ማለት ነው እና ፍርሃት ውስጥ ነው ያሉት። አሁን ኤፍራታ ከዚህ ከወጣች እኛ ያለቀልን እስር ቤት ነው ራሳችን የምናገኘው። ሁላችን ነገር አተናል፣ እናጣለን፣ እንያዛለን። አሁን ሁሉ ነገር እየሰሩትን ያ ወረቀቱም ያስፈረመውን ቤቱንም ራሱ ይመለስለታል። ይሄን ወንጀለኛ ሰው ከተያዘ እንደውም የበለጠ ቅጣት ነው የሚያገኘው። ይፋትም ሆነ ሉሊትም ሆነች የእጃቸውን ያገኛሉ። የእጃቸውንማ ያስከፍላሉ። ኤፉዬና ማነት ናታን ከበረቱ ከዚህ ከወጡ በቃ ከዚህ ጭንቀት፣ ከዚህ ፈተና፣ ከዚህ መከራ ከወጡ የእጃቸውን ያስከፍላሉ። ግን በጣም ጭንቅ ነው። በስማ በጣም ጭንቅ ነው። ግን ይሄ ድራማ ደስ እያለ ግን የኤፍራታና የናታን ጭንቅ መከራ ማየት በጣም ያስለቅሳል እና ያስጨንቃል። ብቻ ቢሆንም ግን ደስ የሚልና አስተማሪ ድራማ ነው። ብቻ የኤፉና የናታን መጨረሻ ማየት ነው የጓጓሁትና የይፋትና የሉሊት እስር ቤት ሲገቡ ማየት በጣም ነው የቸኮልኩትና አይቀርም፣ የጊዜ ጉዳይ እንጂ አይቀርም እና እንደዛ እላቸዋለሁ ውዶችዬ። ናታን አሁን ዳክሞታል በቃ። እንደውም ኤፉዬ ጨለማ ውስጥ ሆና ብርሃንን አየችው። የምር ብርሃንን አየችው። እንደዚህ እንደምንም ታግላ ብዙ ነገር አስሮታል፣ አይታችኋል። እጇንም ታስሯል፣ እግሯንም ታስሯል።
አይኗንም ታስሯል፣ አፏን በፕላስተር ታስሯል እና በብዙ ፈተና ውስጥ እያለች በቃ ተስፋ አገኘች። ከጨለማ በጨለማ ውስጥ ሆና ትንሽዬም ቢሆን ብርሃን አየች እና ብቻ እንደዛ ነው የእኔ ውዶች። አሁን ኤፉዬ ያለችበት ነገር ከባድ ቢሆንም በቀዳዳ ግን ብርሃንን አይታለች እና ከዛ ካመለጠች ከዛ ከወጣች ሁሉ ነገር ይቀየራል። ሁሉ ነገር ይቀየራል። የናታን ህይወትም ይቀየራል። እንደ አዲስ ገና ይታደሳሉ እና ለወንጀሎች ደግሞ ጨለማ ሲመጣ ለነሱ ደግሞ ብርሃን ይመጣላቸዋል። ብርሃኑ ይመጣል እና አሁን ትዕግስት ነው የሚያስፈልገው ለእነሱ ትዕግስት ብቻ። ትዕግስት ካላቸው በቃ ሁሉም ነገር ቀስ በቀስ ይስተካከላል። ጽዮን ራሱ አሳዘነች በዚህ ሰዓት። ጽዮን ራሱ ወንድሙን እያበረታታች ያጣን ሁሉ እናገኛለን እያለች ተረት ተረት እያረገችለት ለናታን። ቤተሰቦቼ እንደዛ ነው። ጽዮን ራሱ ወንድሙን እያበረታታች ነው። ተረት እየተረተችለት ነው፣ እንደ እናቱ ማለት ነው። እንደ እናቱ እያንከባከበች ነው እና ተመስገን ነው ይሄ ራሱ ተመስገን ነው። ጽዮን እንኳን ኖረችለት። የናታን ስብራት፣ የናታን ስቃይ፣ የናታን መከራ ያላሳዝነ ሰው የለም። ኤፉዬም እንደዛ ነው። በአሁኑ ሰዓት የቤዛ ሆድ እየገፋ ነው። አባቱም የለም። ከባድ ነው የቤዛ ህይወትም ማለት ነው። እና ቤዛም እኮ አጠፋችው። ከጠዋቱ ባትዋሽ እውነት ላይ እውነት ይዞ የሚሄድ ሰው ውጤታማ ይሆናል። ግን በውሸት የሚጓዝ ሰው መጨረሻ ውድቀት ነው እና ለዛ ነው ሰው ልጅ እውነቱ ተናግሮ በቃ እግዚአብሔር ደግሞ እየሰጠውን ይሰጠዋል። ሰው ልጅ በማስመሰል ለዛሬ ጥቅም ተብሎ የነገን ህይወት ማበላሸት ጥሩ አይደለም እና ቤዛ አሁን በጣም በትልቅ ትልቅ ስህተት ስለሰራች አሁን ብቻውን እየተሰቃየች ነው። እኛ ሰውነንና እናጠፋለን። ብቻ ፈጣሪ የእሷንም ህይወት ያሳምርላት። እፉዬም ቤተሰቦች እንደዛ ነው። ገኒ እንግዲህ ገኒም ፈጣሪ ይርዳት። በጣም ተጨንቃለች ለኤፍራታ። የኤፍራታ ስም ራሱ ሲነሳ በጣም ነው በቃ የምትደነግጠው። አሁን ደግሞ ሉሊትን በጣም ፈርታለች እና ገኒ እየጠየቀች ነው። ገኒ ደግሞ የመሰላት ኤፉን ያየች መስላት ነው። ኤፉ የት እንዳለ ታውቃለች። እሷ በጣም ነው የምታውቀው። በጥፊ መታለች እና ታውቃለች ሁሉ ነገር እና አንድ ቀን እውነቱ ሲወጣ ነው ጉዱ።